እግዚአብሔር ስም የተባረከ ይሁን። እንደምን አረፈዳችሁ። እግዚአብሔር የተመሰገነ ይሁን። ቅድም ልጆች ሲያዘምሩን አንድ ሀሳብ ዝም ብሎ ወደ ልቤ ይመጣል እና ብዙ ጊዜ በመጽሐፍ ቅዱስ እግዚአብሔር ሲመሰገን የሚዘመር አንድ ዝማሬ አለ። ወጥ ነው፣ ይደጋገማል ያ ዝማሬ። ዝማሬው እንደዚህ ነው የሚለው፣ ቸር ነውና ምሕረቱ፣ እስቲ ንገሩኝ እንደገና፣ ምሕረቱ ስንት ጊዜ ነው? እርግጠኞች ናቸው? ምሕረቱ ለዘላለም። እግዚአብሔር ይመስገን። ምሕረቱ ለዘላለም ነውና ይላል እና እግዚአብሔር በምሕረቱ ቸር ነው፣ አያልቅም ማለት ነው። እኛ በድለን እንደገና መምጣት እንደገና መናዘዝ እኛ ይደክመን ይሆናል እንጂ እሱ ምሕረቱ ስንት ነው? ለዘላለም ማለቂያ የለው፣ የትየለሌ infinity ማለት ነው የእግዚአብሔር ምሕረት። አሁንም ስንመጣ ሌላ እድሉ አለ። ይሄ በኃጢአት እንድንጸና ለማድረግ አይደለም። እኛ ደካሞች፣ እኛ ያለዚህ ምሕረት ተስፋ የለም። ይሄ ምሕረት ደግሞ አለልን፣ እግዚአብሔር ይመስገን። እና እስቲ ቆመን በዚህ መንፈስ አጠገባችሁ ያለውን ሰው በዚህ ምሕረት ሌላም ሰው ቢኖር እንዴት ነው የምንተያየው? እንዴት ነው እኔን የምታዩት? እንዴት ነው ራሳችሁንስ ትቀበላላችሁ ወይ? ዘላለማዊ ምሕረቱ እንዳለለት እግዚአብሔር ለዘላለም ኃጢአቱን እንደማይቆጥርበት ሰው ራሴን እቆጥራለሁ ወይ? እቀበላለሁ ወይ? እርስ በርስ እኔ ዛሬ ምሕረትን የምናውጅበት ቀን፣ የእግዚአብሔርን እኛ ኪሳችን የምህረት ኮንቷችን የተራቆተ ሊሆን ይችላል። የእግዚአብሔር ግን የበለጸገ ነው። እግዚአብሔር በምህረቱ ባለጸጋ ነው። ባልና ሚስቶች ተጠጋግተዋል። እግዚአብሔር ይመስገን። እናንተ ብቻ አይደላችሁም፣ ብዙዎች ናቸው። ዋናው ምህረት የሚያስፈልገው እዛ ነው። ሚስት ላይ ለሚስት የእግዚአብሔር ምህረት ይሁን፣ ለባል የእግዚአብሔር ምህረት ይሁን፣ ለአገልጋዮች የእግዚአብሔር ምህረት ይሁን፣ ለወንድሞች ለእህቶች የእግዚአብሔር ምህረት ይሁን። ከዚህ በኋላ ምንም አናስቀምጥም ከምህረት ውጭ። ቅሬታም ያላችሁ በልባችሁ የተያዘ ነገር ካለ አሁን ምህረትን በእኔ ላይ አስቀምጡ። ምህረትን በወንድማችሁ ላይ፣ ምህረት በእህታችሁ ላይ። ስንት ዘመን እንደዚህ እንደዚህ ነክሳችሁ የያዛችሁትን አሁን በኢየሱስ ስም ልቀቁ፣ ልቀቁ። ነክሳችሁ የያዛችሁትን ልቀቁ፣ ልቀቁ። ምህረት ይሁን፣ ምህረት በዚህ ቤት ይሁን፣ ምህረት ይሁን እና ሰላምታ እንለዋወጣለን። ምህረት ላንተ ይሁን፣ ምህረት ላንቺ ይሁን። ወድሻለሁ፣ ወድሃለሁ፣ ምሬሃለሁ፣ ተቀብዬሃለሁ። I see የእግዚአብሔርን mercy አንቺ ላይ ስለማይ፣ የእግዚአብሔርን ርኅራሄ አንተ ላይ ስለማይ እወድሃለሁ፣ እቀበልሃለሁ። በአንተ ውስጥ የሚመጣውን ጸጋ እቀበላለሁ። አንተ ወንድሜ ነህ፣ የምህረት የቃል ኪዳን ወንድሜ ነህ። ሃሌሉያ! ምህረቱ ለዘላለም ነውና በዚህ መንፈስ እንጸልያለን። ጥቂት ጊዜ እስቲ አፋችሁን ክፈቱና ጸልዩ። ሌላ ቦታ እንኳን ይህንን ቸር የሆነውን ደግ የሆነውን የእግዚአብሔርን ምሕረት የነፈግነውን ሰው ዛሬ እንለቃለን። የእግዚአብሔር ክብር በዚህ አለ ወገኖች፣ የእግዚአብሔር መንፈስ በዚህ አለ። ስለዚህ ምህረት ይሁን፣ ምህረት ይሁን። ማርኮ ረባሺዲያ ላባዳናማስ በቤታችን ምህረት ይሁን፣ በአገልጋዮቻችን ላይ ምሕረት ይሁን። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ቸር ነውና ምሕረቱ ለዘላለም ነውና። በእግዚአብሔር ፊት በዙፋኑ ፊት የሚታወጀው ከእግዚአብሔር ዙፋን የሚወጣው ድምፅ ይሄ ነው። ምሕረቱ ለዘላለም ነውና፣ ቸር ነውና ምሕረቱም ለዘላለም ነውና። እግዚአብሔር በምሕረቱ ባለጠጋ ነው። እግዚአብሔር ቸር ነው። እግዚአብሔር ቸር ነው። እግዚአብሔር በምሕረቱ ባለጠጋ ነው። ስለዚህ እግዚአብሔርን አመስግኑ።
ምሕረት ብዙ ብዙ ነው። ምሕረት ብዙ ብዙ፣
ምሕረት ብዙ ብዙ ነው። ምሕረት ብዙ ብዙ ነው።
ምሕረት ብዙ ብዙ ነው። ምሕረት ብዙ ብዙ።
አንዳንዶቻችን
ምሕረት
የተጣላ ነው ግለሰብ ብቻ አይደለም፣ ተቋምንም ነው፣ church ንም ነው፣ መንግስትንም ነው፣ ህዝብንም ነው፣ ፖለቲከኞች ሮዳ ካያማ ሼዲያና ማሳ ፕሮላ ባግረበያማስ ዤዲያ ካፖያማስ። ምህረቱ ለዘላለም ነው። ጌታ ሆይ፣ ይሄ ቤት የምህረት ቤት ይሁን። ይሄ የምህረት መሰዊያ ምህረት የሚታወጅበት ይሁን። አንተ ለሕዝብ ያለህ ልብ የምህረት ልብ ነው፣ የሚራራ ልብ ነውና ይህንን ልብህን ብቻ እግዚአብሔር ሆይ ሕሊናቸው ለተጎዳ፣ መንፈሳቸው ለተጨቆነ፣ በክስ እግዚአብሔር ሆይ ክፉ ላስጨነቃቸው በኢየሱስ ክርስቶስ ስም የሚፈታ ምህረት ይሁን። እኛም ምህረት እናገኝ፣ የበደሉንም ምህረት ያገኙ፣ የበደልናቸው ምህረት ያገኙ፣ ያሳዘናቸውን ያሳዘኑንም ሁሉ በኢየሱስ ስም ምህረት ይሁንላቸው። ሁሉን የምትችል እግዚአብሔር በዚህ ጉባኤ ውስጥ በጌታ በኢየሱስ ስም አሁንም በመንፈስህ እንድትመራን እንጸልያለን። ጌታ አንተን እንፈልጋለን። ሌላ ረሃብ የለንም። ሌላ ጥማት የለንም።
እግዚአብሔርን አመስግኑ፣
ቸር ነውና። እስቲ ሁሉ ሰው እጁን አንስቶ ይህን አዋጅ ያውጅ። ምሕረቱ ለዘላለም እግዚአብሔር አመስግኑ፣ ቸር ነውና።
ምሕረቱ ለዘላለም።
እግዚአብሔር
እግዚአብሔር አመስግኑ፣
ቸር
ነውና።
ሩታካያሴላባዲያናማካ
ምሕረቱ ለዘላለም።
እግዚአብሔርን አመስግኑ።
ለመጨረሻ ጊዜ እስቲ ቸር ነው፣ ቸር ነው፣ ቸር ነው፣ ቸር ነውና ምሕረቱ ለዘላለም።
እግዚአብሔርን
አመስግኑ። ጌታ ሆይ እናመሰግንሃለን። አሁንም አንተን የምናመልክበትን ጸጋ ስጠን። በፊትህ በመንቀጥቀጥ፣ በመገዛት፣ በአምልኮና በአክብሮት እንድንሆን እርዳን። ይህን አካባቢ ሁሉ ቅድስናህ ይውረሰው። የእግዚአብሔር ክብር ይህን ቤት ይሙላ።
አሜን።
የሚዳሰስ፣ የሚጨበጥ፣ ማርኮታ ፓያስ፣ የሰውን መንፈስ የሚያጥብ፣ የሚያጸዳ የክብርህ መገለጥ፣ ስጋ ለባሽ ሁሉ በፊትህ እንዲንበረከክ፣ ልቡ እንዲንበረከክ የሚያደርግ፣ መንፈስን ሁሉ እግዚአብሔር ሆይ የሚያነጻ የቅድስናህ ጉልበት በመካከላችን ይሁን። በጨመረ ክብር፣ በጨመረ ድምፅ፣ በታላቅ ሞገድ እንድታንጎዳጉድ በዚህ ቤት ውስጥ እጸልያለሁ። አንተን አግኝቶ እግዚአብሔር ሆይ፣ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች ተብሎ እንደተጻፈ፣ እግዚአብሔርን አግኝቶ መፈወስ፣ እግዚአብሔርን ፊት ለፊት ማየት፣ ባልተሸፈነ ፊት፣ ባልተጋረደ ክብር፣ ማቱራ በሃይዲ ጋቦስ፣ ራስህን እንድትገልጥ፣ ኢየሱስን እንድትገልጥ፣ ኃይልህን እንድትገልጥ፣ ቅድስናህን እንድትገልጥ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ማንም ሰው እግዚአብሔር ሆይ እንደመጣ እንዳይመለስ። ዤጋዶባ የሰማይ በር በዚህ ይከፈት። ቤቴል ይሁን ይሄ ቦታ። ሼዲያ ባጎያሳ የመገለጥ ቦታ፣ ሺኒ ካቶናማ ሰማያት የሚከፈቱበት፣ ሰማይ የሚገለጥበት፣ የሰማይ አጀንዳ የሚነገርበት። ሌዲያ ካቶራ ዲያማስ ሮስ ካፖናማዲያ የሰው ክብር የሚዋረድበት፣ ያንተ ክብር ብቻ። ፓቶያ ሼዲያናማ ሳንቶራ ባያማስ። ኧረ ኢየሱስ ጌታ ነው። ሃሌሉያ። Holy Spirit, take charge። ሁሉን ግዛ፣ ሁሉን ተቆጣጠር። ለነፍሳችን ተናገረን፣ አስተምረን በኢየሱስ ስም። ማቆም ደስ አይልም። ሃሌሉያ። ፍሬያማ ሕይወት በሚል ርዕስ ሳምንት የጀመርነው ትምህርት አለ። ዛሬና የዛሬ ሳምንት ለማጠቃለል እንሞክራለን። የመግቢያ ጥቅስ አነባለሁ ከዮሐንስ ወንጌል ምዕራፍ 15 ቁጥር 16። ባለፈው ሳምንትም አንብበናል። እሱን እናነባለን። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ። ስለዚህ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። አሜን።
እዚህ አውሮፓ ነው አሉ የተከሰተው። አንዲት ሴት ልጅ ሽማግሌ ለሆነ አባቷ ልደቱን በማስመልከት iPad ገዝታ ሰጠችው። በኋላ ሰውየው iPad ኡን ተቀበሉና "Thank you" ብለው ሄዱ። ግን ፊት ገጽታቸው ላይ ብዙም ደስተኛ እንዳልሆኑ አሰበች እና ቅር አላት። ማለት wow ምናምን ብለው እንደሚገባ አልተደነቁም በ gift ኡ። በኋላ ትንሽ ቆይተው ሰውየው ያን iPad እንደ መክተፊያ አድርገው አትክልት ከታተፉና ከዚያ በኋላ አለቅልቀው ልብስ ማጠቢያ፣ ምንድን ነው፣ እቃ ማጠቢያ ውስጥ ሲያስገቡ ልጅቷ መጣች። ብዙዎቻችሁ ፈገግ አላችሁ። ይህ የሚያስቅ ገጠመኝ ሊሆን የሚያሳዝንም ሊሆን ይችላል። ምክንያቱም ብዙ ዋጋ የወጣበት ነገር እንደዚህ ሲበላሽ አስቡት፣ ማሽን ውስጥ ሲታጠብ ከዚያ በኋላ ከጥቅም ውጭ ይሆናል። ከዋጋ ማጣቱ በላይ ይሄ ነገር ትልቁ ችግሩ ሰውየው ያልተረዱት ነገር ለተፈጠረበት ዓላማ ስንት መረጃ የሚይዝ፣ ስንት መጽሐፍ ቅዱስ የሚይዝ፣ ስንት መጽሐፍ የሚይዝ፣ ለብዙ ነገር የሚጠቅመውን ይሄን በትንሽ ብር እንደሚገዛ በጎማ እንደተሰራ መክተፊያ መቁጠራቸው በጣም ያሳዝናል። ዋጋውን ያላገናዘበ ነገሮች ከታሰበላቸው ዓላማ ውጪ ስራ ላይ ሲውሉ ሁሌ ወይ እንዲህ አይነት የሚያስቅ ወይ የሚያሳዝን ኪሳራ ማስከተሉ አይቀርም። ከጥቂት ወራት በፊት ጋዜጣ ላይ በጣም የጦፈ አንድ ነገር ነበረ እና የሆነ የቤተ ክርስቲያን group የነበራቸውን ቤት manage ማድረግ ስላልቻሉ ለሆነ የሙስሊም፣ እዚህ ፍሬድሪክስታድ አካባቢ ማለት ነው፣ ለሙስሊም group ኦች ይሸጣሉ ተብሎ አንዳንዱ መሸጡ ጥሩ ነው፣ እስላሞችንም መጠቅለላችን ነው ሲባል፣ ሌሎቹ ወይኔ እንዴት አባቶቻችን የጸለዩበት ጸሎት ቤት እንዴት አሁን ለመስጊድነት ይሆናል? በጣም ያሳዝናል። ለ church የተሰራ ቤት ወደ መስጊድነት ሲለወጥ፣ ከዚህ ሁሉ በላይ ግን የሚያሳዝን ነገር አለ። በክርስቶስ ኢየሱስ የዳነ፣ ኢየሱስ ሕይወቱን የሰጠው ሰው፣ የሞተለት ሰው፣ የተቤዠው ሰው፣ የዋጀው ሰው፣ ከጨለማ ወደሚደነቅ ብርሃን ያፈለሰው ሰው፣ እግዚአብሔር ዓላማና ሐሳብ ያለበት የሰማይና የምድር ጌታ በቁም ነገር ከአንድ ቁንጫ ከሚያክል ሰው ጋር፣ ከ universe ኡ አንጻር ማለት ነው፣ መጥቶ አንዳንዴ በስም መዓዛ እያለ ይጣራል እኮ ጌታ። አይገርማችሁም? That much specific ነኝ ነው ማለት ነው። እግዚአብሔር እንደው በጅምላ የሰው ዘር በሙሉ ወዳለሁ ምናምን አይደለም። የዚህ ሁሉ universe ጌታ አንድን ሰው በነፍስ ወከፍ ቁም ነገር አድርጎ ፕሮጀክት በህይወቱ ቀርጾ በቃ በአንተ እጠቀማለሁ፣ እወድሃለሁ፣ ከአንተ ጋር ቃል ኪዳን እገባለሁ፣ ከአንተ ጋር ህብረት አለኝ ብሎ ደግሞም ከዚያ ሰው ጋር የሚሄድ እቅድ purpose አዘጋጅቶ ሰው ያንን purpose ሳያውቅ ከዚያ ዓላማ ውጪ ሲኖር ከዚህ በላይ የሚያሳዝን ነገር አለ? ከዚህ በላይ የሚያሳዝን ነገር የለም። አንዱ እግዚአብሔር ሲጠራን እኛን የፈጠረበት ያዳነበት ምክንያት አሁን ባነበብነው ክፍል እንደምናየው እግዚአብሔር እኛ ፍሬያማ እንድንሆን appoint አድርጎናል። ሲያስበኝ እኔን፣ ሲያስባችሁ እናንተን፣ ሲጠራችሁ በልቡ ያለው ሀሳብ እሱ። ባለፈው ሳምንት ብዙዎቻችሁ ነበራችሁና ስንነጋገር ማፍራት፣ multiply መሆን፣ ፍሬያማ መሆን እግዚአብሔር ሲፈጥረን ፍጥረታዊ ዕጣ ፈንታችን ነው።
ቃል ኪዳናዊ በረከታችን ነው። እግዚአብሔር ቃል ኪዳን ሲገባልን አንዱ ብዙ አፍሩ የሚል ቃል ኪዳን ይገባል። ከላይ እንዳነበብነው እንደ ክርስቲያን ሹመታችን እግዚአብሔር appoint ሲያደርገን፣ ሲጠራን፣ በዚህ መንግስቱ ሲተክለን ፍሬያችሁ እንዲኖር ፍሬያችሁም እንዲበዛ ሾምኳችሁ ነው የሚለው። ባለፈው ሳምንት እንደ ቤተ ክርስቲያን ያለን ወግ፣ ያለን ቅርስ፣ ያለን ባህል፣ ተቀዳሚው ባህላችን መብዛት ነው፣ multiplication። ጥያቄው ባለፈው ሳምንት ተስፋ እንደሰጧችሁ እንዴት ነው ታዲያ ምን ማፍራት ጥሪያችን ከሆነ፣ ማፍራት ዓላማው ከሆነ፣ ማፍራት የዳንኩበት reason ከሆነ እንዴት አድርጌ ነው ማፈራው? እንዴት ፍሬያማ መሆን እችላለሁ? እንዴት የበዛ ፍሬ የሚቆይ ፍሬ ማፍራት እችላለሁ? ስለፈለግን ብቻ አናፈራ። አጥብቀን ስለተመኘንም ማፍራት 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 ብለን ስለ ጮህንም ስላወጅንም አናፈራ። እንዴት ነው ታዲያ የምናፈራው? እንዴት ነው የምናፈራው? ማፍራት ከህይወት ዘያችን ጋር፣ ከ style ኣችን ጋር፣ ከ life style ኣችን ጋር የተያያዘ ነው። እኔ ዛሬ ማንሳት የምፈልገው አንዱ ነጥብ አንድ ነጥብ ብቻ ነው ማነሳው። ማፍራት ካለንበት ስፍራ አንጻር ይወሰናል። ፍሬያማነት የሚወሰነው ወይንም ማፍራት የምንችለው ባለን አቋቋም ነው። ራሳችንን position ባረግንበት position ይወስናል። ይህን አቋቋም ከሁለት አቅጣጫ ለማብራራት ሞክራለሁ። ምናልባት በደንብ እንዲያያዝልን ማለት እንዲያዝ በአእምሯችን ሁለት ህጎች ማለት እንችላለን። ለማፍራት ለመብዛት ሁለት ከ position አንጻር ሁለት ህጎች አሉ። አንዱ የመራቅ ህግ፣ ሁለተኛው የመጠጋት ህግ፣ the law of detachment እና attachment። እናንተ ጎበዞች ስለሆናችሁ ከአማርኛ ይልቅ እንግሊዘኛ ስለሚገባችሁ the law of detachment እና attachment ብንል ጥሩ ይመስለኛል። የመራቅና የመጠጋት መርሆች። እነዚህን ሁለት መርሆችን ለማስረዳት ሁለት ጥቅሶችን አነባለሁ ከመጽሐፍ ቅዱስ። የመጀመሪያው ጥቅስ መዝሙር 1 ነው። መዝሙር 1 ትዝ ይላችኋል አይደል? ምስጉን ነው በክፉዎች ምክር ያልሄደ፣ ምስጉን ነው በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ምንድን ነው? ምስጉን ነው፣ የተባረከ ነው፣ የሚያፈራ ነው፣ የተከናወነለት ነው ብሎ ይናገራል። የሚያፈራ ሰው ከክፋት የራቀ ነው። Detachment ያስፈልጋል። እሱም ከክፉ ምንድን ነው ክፉ? በዚህ ክፍል ሶስት የክፋት መገለጫዎች አሉ። አንዱ ምንድን ነው? ምስጉን ነው በክፉዎች ምን ምክር ያለ። ስለ ምክር ስለ ሐሳብ ነው ማለት። ክፉ አንዱ የሚገለጠው በሐሳብ፣ ክፉ ምክር፣ ክፉ ሐሳብ። ሰው ውስጡ እንዲገባ የሚፈቅደው፣ የሚያወጣው፣ የሚያወርደው፣ የሚያሰላስለው ሐሳብ ክፉ ከሆነ ያ ሐሳብ ያመክናል። ፍሬ ያመክናል። ፍሬ ገዳይ ነው። ጽንስ አጨንጋፊ ነው። ክፉ ሐሳብ። ሰው ክፉ ሐሳብ እያሰበ ማፍራት አይችልም። መለምለም መብዛት አይችልም። ስለዚህ እንዲሳካልህ፣ እንዲከናወንልህ፣ እንድታፈራ multiplication ባለህ ነገር ሁሉ መብዛት እንዲሆን መጨመር እንዲሆን ከተፈለገ፣ እድገት ከተፈለገ watch out ስለምታስበው ነገር፣ ከየት እንደምትቀዳ አስብ። በክፉዎች ምክር ያልሄደ። ብዙ ምክሮች አሉ፣ ብዙ ሐሳቦች አሉ፣ ብዙ idea ዎች፣ ideology ዎች አሉ፣ ክፉ ideology ዎች አሉ።
ሰው ውስጥ የሚገቡ፣ ሲገቡ የሚመርዙ ቫይረስ ያለባቸው። የማይረባ ሀሳብ የምንሰበስብ ከሆነ፣ ጆሮአችንን ገጥመን ክፉ ሀሳብ የምንጠጣ ከሆነ አደጋ አለው። ዛሬ ለህይወት ሲባል፣ ለፍሬ ሲባል፣ ለመብዛት ሲባል የሚወሰድ አንድ እርምጃ አለ። እሱም ጆሮን ከፍ አድርጎ መስቀል። ሐሜት፣ የማይጠቅም ወሬ፣ የማይረባ ጨዋታ፣ ለህይወት የማይሆን ፍልስፍና፣ ከዘር ማንዘር ሲወርድ ሲዋረድ የመጣ ባዶ ትምክህት ቢሆን፣ አንድም ድንበር የማያሻግር ከንቱ ተረት ተረት ቢሆን፣ በ mass media ይቅረብ፣ በማህበራዊ ድረ ገጽ ይቅረብ፣ በተለያየ መንገድ ወደ ህይወታችን የምናስገባው ክፉ የሆነ ነውር አስወግዱ። የማስወገድ ህግ። ክፉ አንዱ በሀሳብ ነው። ሌላው ክፉ የሚገለጠው በህይወት ባካሄድ ነው። በክፉዎች መንገድ ያልቆመ ይላል አይደለ? ክፉ መንገድ ማለት የሰው የህይወት አካሄዱ ነው። መንገዳችሁን አሳምሩ ሲል መንገዱን ጠራርጉ ማለት አይደለም። ይሄ physical አካሄዳችሁን፣ አደራረጋችሁን፣ የዕለት ተዕለት እንቅስቃሴያችሁን አስተካክሉ፣ መንገዳችሁን አሳምሩ። ስለዚህ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ። በኃጢአት መንገድ መቆም ማለት ቋሚ የሆነ የመለማመድ ህይወት ማለት ነው። ኃጢአትን በስውር የሆነ የኃጢአት ልምምድ ማለት ነው። ሰው የማያየው፣ ሰው የማያውቀው፣ እንደኔ ከረባታችንን አስተካክለን ፊታችንን ወልውለን ስንመጣ ማንም የማይጠይቀን፣ ግን እግዚአብሔር ሲያይ ያለ በጓዳ ያለ ርኩሰት፣ ከንግግራችን፣ ከፍላጎት፣ አንዳንዴ ከጸሎታችን ሁሉ ጋር የሚቃረን ህይወት የምናደርገው ነገር ወገኖች ውሎ አድሮ deadly ነው፣ ይገለናል። ስለዚህ ክፉ የሚገለጠው አንዱ በኑሮ ነው። ሶስተኛ ክፋትን የምናስወግደው በውሎ ነው። በዋዘኞች ምን ወንበር ያልተቀመጠ። የዋዘኞች ወንበር ማለት ከዋዘኞች፣ ከቁም ነገር ከሌላቸው ሰዎች ጋር ያለ ህብረት ነው። በወንበር መቀመጥ ማለት fellowship ማለት ነው። ዕለታዊ ውሎ ለጓደኝነት የምንመርጣቸው ሰዎችን ሁሉ የሚያካትት ነው። ስለዚህ multiplication ከተፈለገ፣ ፍሬያማነት ከተፈለገ አንዳንድ association፣ አንዳንድ ማህበር፣ አንዳንዱን ህብረት ምን ማድረግ ያስፈልጋል? መቁረጥ ያስፈልጋል። Because your company is deadly፣ ሊገልህ ይችላል ማለት ነው። ውሎ ቡና አብረን የምንጠጣቸው ሰዎች፣ ቡና አብረን የምንጠጣው ማህበር፣ የቡና ማህበራችን ገዳይ ነው። ዋዘኛ ከሆነ፣ ቁም ነገር ከሌለው፣ ሰማይ ያከበረውን የማያከብር ህብረት ቋ መደረግ አለበት። Deadly ነው። እንዲሳካልን ወይንም ፍሬያማ እንድንሆን ከተፈለገ ከክፉ መራቅ አለብን። ነገሩ ትንሽ progression ም አለ፣ ማለት regression አለው፣ እየባሰ የሚሄድ ነው። ምስጉን ነው በክፉዎች ምክር ያልሄደ ይላል። ሰው ምክር እየሰማ መሄድ ይችላል፣ በተቃራኒው ማለት ነው። ከዚያ በኃጢአተኞች መንገድ ምን ያልሆነ፣ ያልቆመ ይላል። አያችሁ፣ አሁን የተሰማው ነገር ይዞን አቁሞናል ማለት ነው።
ከዚያ መጨረሻ ላይ fellowship ቁጭ ብለን ተዝናንተን መጫወት። Spiral ኡ እየዘቀጠ እየባሰ እየባሰ የሚሄድ ነገር ነው። መሄድ፣ መቆም እና መቀመጥ። መጀመሪያ ሐሳብ ይያዛል። ሐሳብ ከተያዘ አካሄድ ይንጋደዳል፣ ይንሻፈፋል። ምንም ጥያቄ የለም። ከዚያ ከተቀመጥን፣ fellowship ኡ ጨዋታው ደርቶን ከተቀመጥን ከዚያ በኋላ ተሸንፈናል። ጦርነቱም የለም፣ መሄድም አይቻልም። አደገኛ ቁጥጥር እናጣለን ማለት ነው። የምናስበውን መምረጥ እንችላለን። የዚያን ሐሳብ ተጽዕኖ ግን መምረጥ አንችልም። እየሰማችሁኝ ነው? አዎ። ይህን ላስብ አላስብ ብለን ሐሳብን ከሐሳብ ነጥለን አንዱን አንስተን አንዱን መጣል እንችላለን። አንድን ሐሳብ ግን entertain ካረግን፣ ውስጣችን እንዲገባ ከፈቀድን በኋላ ተጽዕኖን መቀየር አንችልም። አንዳንዶቻችን ቀልድ ይመስለናል። ዝም ብለን አንዳንድ ሚዲያ ላይ ቁጭ ብለን ሲያጠጡን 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 ከመቼው ጥላቻ ውስጣችን ተፈጥሮ ይህ ምን አባቱ ይህ ዶክተር አብይ ብለን ቁጣ ይነሳል። የሰማነው ሰዎቹ የነገሩን ነው። አንዳንዱ እውነት ሊሆን ይችላል፣ አብዛኛው ውሸት ነው። የት ጋ ነው ቁጣ የገባብኝ? የት ጋ ነው ይሄ ሁሉ አመፅ ውስጥ የተፈጠረው ስትሉ ሐሳብ ነው የገባው። ኃጢአት ላለማድረግ መጣጣር እንችላለን። አላደርግም እምቢ ብለን ራሳችንን መማጠን እንችላለን። ልምድ ውስጥ ከገባን ግን መመለሻ የለውም። የተዘራው ይበቅላል። እንደ ጥሩ ዘማሪ የገጠመውን ግጥም የዘመረው ሲዘምር የነበረው ግጥም በጣም ልቤን ስለሚነካ በተደጋጋሚ ገልጸዋለሁ። አሁንም ልድገመው። እንደዚህ አለ። ሺህ ቢዘመርበት ጾም ጸሎት ቢገባ፣ ምን ቢነገርበት ቢባርኩት በእንባ፣ እንክርዳድ ተዘርቶ ስንዴ አይታጨድም። ዘር ላይ ነው መጠንቀቅ፣ ያልተዘራ አይበቅልም። ዘር ላይ ነው መጠንቀቅ፣ መስማት ላይ ነው መጠንቀቅ፣ ድርጊት ላይ ነው መጠንቀቅ፣ አካሄድ ላይ፣ fellowship ላይ ነው መጠንቀቅ። ከዚያ በኋላ ምርጫ የለም። ጎርፉ ይዞ ይሄዳል። ፍሬያማ ለመሆን የሚወሰደው እርምጃ ፍሬ ርካሽ አይደለም። የሰማችሁ ነው። እግዚአብሔር እንድናፈራ ይፈልጋል። ግን ይሄ ፍሬያማነት ርካሽ፣ ቀላል፣ እንደ ልቡ ተዘርቶ በወፍ ዘራሽ የሚበቅል የሚያፈራ ነገር የለም። እየሰማችሁ ነው። የምናወራው መንፈሳዊ ፍሬ ወፍ ዘራሽ አይደለም፣ አረም አይደለም። We're talking about ታስቦ ታቅዶ ተለፍቶበት አንድ ቀን ፍሬው የሚታጨድበት ነው። ስለዚህ እንደዚሁ በዋዛ በፈዛዛ አይደለም። እምቢ ብለን the law of detachment፣ detach ማድረግ መልመድ ያስፈልጋል። ሁለተኛ detach ማድረግ ብቻ ሳይሆን attachment ም ያስፈልጋል። ለማፍራት መጠጋት ያስፈልጋል። ቅድም ባነበብነው ክፍል ምስጉን ነው በክፉዎች ምክር ያልሄደ ካለ በኋላ ነገር ግን ይላል አይደለም? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስበዋል። እርሱም በወንዝ ዳር እንደተተከለ ዛፍ ነው፣ ፍሬውን እንደሚሰጥ ቅጠሉ እንደማይረግፍ ምንድን ነው? ዛፍ ነው። ከክፉ ይርቃል፣ የሚጠጋው ግን አለ ወደ እግዚአብሔር ቃል። ምን ይመስላል? Image ኡን ሲያሳይ እንደዚህ ብሎ ነው የተናገረው። በወንዝ ዳር እንደተተከለ ዛፍ ይመስላል። ወንዝ ዳር የተተከለ ዛፍ ከውሃው ከወንዙ እርጥበት እየመጠመጠ እየጠጣ እንደሚያድግ፣ እንደሚለመልም፣ ፍሬም እንደሚያፈራ ሁሉ የሚያፈራ ሰው ይጠጋል። ወደ ምን ይጠጋል? ወደ እግዚአብሔር ቃል። በዚህ ክፍል ውሃ ወንዙ የተመሰለው በእግዚአብሔር ቃል ነው። የእግዚአብሔርን ቃል የጠጣ ሰው፣ ወደ እግዚአብሔር የቀረበ ሰው፣ የእግዚአብሔርን ሕግ ወደ ውስጡ ያስገባ ሰው ያድጋል፣ ያፈራል፣ ቅጠሉም አይረግፍም። ዮሐንስ 15ም ላይ ይህንኑ የሚመስል ከ1 እስከ 6 በደንብ እሱን ዝርዝር አላብራራም፣ ግን አንድ ነጥብ እመለስበታለሁ። ይሄ ሁለተኛውን ነጥብ ላይ እውነተኛ የወይን ተክል እኔ ነኝ፣ አትክልተኛውም አባቴ ነው። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ምን ያደርገዋል? ይጥለዋል። ፍሬ የማያፈራውን ቅርንጫፍ ሁሉ የበለጠ እንዲያፈራ ምን ያደርገዋል? ይገርዘዋል። በአዲሱ ትርጉም ነው የማነበው። በነገራችን ላይ ከነገርኳችሁ ቃል የተነሳ እናንተ አሁን ምንድን ናችሁ? ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ እኖራለሁ። ቅርንጫፍ በወይኑ ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉምና በእኔ የማይኖር ተጥሎ እንደሚደርቅ ቅርንጫፍ ነው። እንዲህ ያሉት ቅርንጫፎች ተለቅመው ወደ እሳት ይጣላሉ። እዚህም ሁለቱ ሕግ በግልጽ አለ። በእኔ ያለ ፍሬ የማያፈራው ተቆርጦ ይጣላል። ፍሬ የሚያፈራው ደግሞ የበለጠ እንዲያፈራ ምን ይደረጋል? ይቆረጣል፣ ይገረዛል። ዝም ብሎ ልምላሜን የሚሸከም ማዕድን ምናምን የሚሻማ ቅጠላ ቅጠል ፍሬ የማይሆነውን ነገር የወይን ገበሬዎች ያውቃሉ። ተቆርጦ ይጣላል። በደንብ ፍሬ እንዲያፈራ፣ ብዙ ፍሬ እንዲያፈራ፣ ኃይሉ ሁሉ አንድ አቅጣጫ እንዲሆን፣ focused የሆነ ፍሬያማነት እንዲኖር the law of detachment የማራቅ የማስወገድ ነገር ያስፈልጋል። ትኩረት ግን ማድረግ የፈለግኩት እኔ ቁጥር 4 ላይ ነው። The law of attachment፣ ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ስንት ፍሬ ያፈራል? እስቲ ንገሩኛ። ያፈራል ብቻ አይደለም፣ ብዙ ፍሬ ያፈራል። በእርሱ ስንኖር፣ እርሱ በእኛ ሲኖር፣ ይሄ ከኢየሱስ ጋር፣ ከቃሉ ጋር፣ ከራሱ ጌታ ጋር ስላለን ግንኙነት ነው የሚናገረው። ቅርንጫፍ በግንዱ ላይ ተጣብቆ እንደሚኖር፣ ከግንዱ የሚመጣውን ኃይል እና ልምላሜ እንደሚቀበል ሁሉ አማኞች በዘላቂነት፣ በቅርበት፣ በቀጣይነት ከጌታ ጋር የተጣበቀ ግንኙነት ሊኖራቸው ይገባል። እርሱ ንጉሥ፣ እሱ ጌታ ሆኖ በእርሱ የተደገፈ ህይወት ማለት ነው። እኔ በእናንተ እኖራለሁ፣ እናንተም በእኔ። ኢየሱስ ቤተኛ የሆነበት ህይወት፣ ኢየሱስ ደግሞ ቤት የሆነበት ህይወት ማለት ነው። አይደለም? እኔ በእናንተ፣ እናንተ ደግሞ በእኔ ትኖራላችሁ። ኢየሱስ ቤተኛ የሆነበት ኑሮ፣ ኢየሱስ ሁሌ ያለበት፣ ለኢየሱስ ህልውና፣ ለክብሩ፣ ለስልጣኑ እውቅና ሁሌ የሚሰጥበት፣ የምናደርገው ነገር ሁሉ እርሱን የማይጎረብጠው ኢየሱስ ተመቻችቶ የሚቀመጥበት ቤት ማለት ነው። ኢየሱስ ቤተኛ ከሆነ የማንደፍራቸው ቆሻሾች አሉ፣ የማንታገሳቸው ቆሻሾች አሉ። ወዲያው የምናባረራቸው፣ የምናስወጣቸው ማን አለ? እኔ በእናንተ እኖራለሁ ካለ ቤተኛ ሆኖ ያለው ማን? የማንናዘዘው ኃጢአት፣ የምናሳድረው ቂም የለም ማለት ነው። እርሱ የማያውቀው፣ እሱ የማይታደምበት ድግስ የለም። ሁሌ አለ ቤተኛ ሆኖ።
ኢየሱስ ካለ፣ ከከረመ፣ ከሰነበተ ደግሞ መውጣቱ አይቀርም። Burst አድርጎ ወደ ውጭ መውጣቱ አይቀርም። ካለ፣ ቤተኛ ከሆነ ህይወቱ ይገለጣል፣ እውቀቱ ይገለጣል፣ ጥበቡ ይገለጣል። ስንናገር ድንገት እንደሱ እንናገራለን። ስናስብ እንደሱ እናስባለን። ካፋችን የሚወጣው ስንዳስስ እኛ የዳሰስን ይመስላል፣ ግን ማን ነው የሚነካው? እሱ በእኛ ዘንድ ሲኖር። ጳውሎስ እንዳለ እኔ አሁን አልኖርም አለ አይደለም? ኢየሱስ ክርስቶስ በእኔ ምን ይሆናል? ሕያው ሆኖ ይኖራል። እኔ አሁን አልኖርም። እንዴ ምን ማለት ነው? ኢየሱስ ቤተኛ ሆኖ He's in charge። ካለን የጠበቀ ግንኙነት የተነሳ ከግንዱ ጋር ስለተጣበቅን ከግንዱ የሚወጣ ህይወት፣ የሚወጣ ፍቅር፣ የሚወጣ ትዕግስት ይገለጣል። ስለዚህ እኔ አሁን ይሄ ነው የሚባል life ም የለኝም አለ። ይሄ ነው የሚባል ambition የለኝም አለ። ይሄ ነው የሚባል የሚያንቀጠቅጠኝ የሚያሯሩጠኝ ነገር የለም አለ። እየሰማችሁኝ ነው? ለእኔ ህይወት ክርስቶስ ሞትም ጥቅሜ ነው አለ። ከዚህ የተነሳ I live not፣ አሁን አልኖርም፣ እኔ አይደለሁም ምን እየኖረ እንዴ ጳውሎስ የሚባል ሰውዬ እያወቀ ግን እኔ አይደለሁም እኖር፣ እኔ አይደለሁም እሱ በእኔ ይኖራል። እንዴት አያፈራም ታዲያ? እውነተኛ ፍሬ እኮ የኢየሱስ ህይወት ሲገለጥ ነው። ይህ ተሸፋፍኖ ተደብቆ ያለው የጌታ መዓዛ ብው ብሎ ሲወጣ፣ ኢየሱስ ፈንድቶ ገንፍሎ አሸንፎ ሲታይ ሲወጣ፣ ኢየሱስ ቤተኛ የሆነበት ህይወት። ኢየሱስ ቤተኛ የሆነበት ብቻ አይደለም። እኔ በእናንተ ብኖር ብቻ አይደለም፣ እናንተ በእኔ ብትኖሩ ይላል። ኢየሱስ ቤት የሆነለት ህይወት ማለት ነው። በእርሱ ሙሉ በሙሉ የተደገፈ፣ ኢየሱስ ሸክሙን የወሰደለት፣ ጥበብ፣ ኃይል፣ እውቀት ሁሉ ከኢየሱስ የሚመጠምጥ የሚጠጣ እና ፍሬያማ ለመሆን በእኔ ኑሩ ትእዛዝ ነው። ሰማችሁኝ? ሰማችሁኝ ወይ? ትእዛዝ ነው ማለት ምን ማለት ነው? እንደው በዘፈቀደ የቅጠልና የቅርንጫፍና የግንድ ግንኙነት ምሳሌውን ከልክ በላይ ከለጠጥ ነው በቃ ግንዱ ላይ ካለ አለ ነው ምናምን ብለን ልንጨርስ እንችላለን። እንደሱ አይደለም የሚለው። በእኔ ኑሩ፣ እናንተ ቅርንጫፎቼ ስለሆናችሁ ምን አድርጉ? በእኔ intentionally አስባችሁ አቅዳችሁ የምትወስዱት እርምጃ አለ ማለት ነው። ትእዛዝ ሲሰጥ ከኢየሱስ ጋር በቃሉ በጸሎት ከተጣበቀ ማፍራት natural ይሆናል። የመኖር ውጤት ይሆናል። በጌታ የመኖር ውጤት ይሆናል። ከጌታ ጋር የተጣበቀ ህይወት የመያዝ ውጤት ይሆናል። ከተጣበቅን ፍሬው ይመጣል። የፍሬው መጠን ሊለያይ ይችላል። አንዳንዱ 100 እጥፍ ያፈራል። አንዳንዱ 60 እጥፍ፣ 30 እጥፍ። 30 እጥፍ ለምን አፈራ አይባልም። ጌታ ነው ያለው። አንዳንዱ ስንት ያፈራል? 30 እጥፍ። ከድካሙ በግንዱ ላይ ሆኖ 30 እጥፍ ያፈራል። በመልካም መሬት ላይ ተዘርቶ 30 እጥፍ ያፈራል። አንዳንዱ 60 እጥፍ ያፈራል። አንዳንዱ 100 እጥፍ ያፈራል። ያንን የሚወስነው በልዕልናው እግዚአብሔር። ግን በግንዱ ላይ ያለ ያፈራል፣ በእጥፍ ያፈራል፣ ይበዛል፣ እየጨመረ ይሄዳል፣ ያድጋል። እንዴት ነው የምናፈራው? አቋቋማችን ሊስተካከል፣ position ኣችን ሊስተካከል ይገባል። ውሏችን ሊስተካከል ይገባል። The way we position ourselves should change። በዚህ ምሽት እግዚአብሔር በመንፈሱ መጥቶ በመሃላችን ከተናገረ አንዳንዶቻችን ዛሬ የ position ለውጥ ማድረግ አለብን። አብርሃም ብዙ ዘመን በእግዚአብሔር ፊት የተስፋ ቃል ሰምቶ ቆየ። ጌታ ተናግሮታል፣ ልጅ እሰጥሃለሁ፣ ብዙ ዓመት። ምዕራፍ 15ም ላይ እንደገና መጥቶ እግዚአብሔር አብርሃምን አትፍራ፣ ልጅ ልሰጥህ ነው ሲለው፣ ተው እባክህ አልሰማህም። ምን ነው? ይሄው ኤሌዘር የደማስቆ ሰው ምን ሊያደርገኝ ነው? ሊወርሰኝ ነው። ከዚያ መጽሐፍ ቅዱስ ምን ይላል? እግዚአብሔርም አብርሃምን ወደ ሜዳ አወጣው። በሉ እስቲ፣ ወደ ሜዳ አወጣው። Position ኑ መቀየር አለበት። ታያችሁ፣ እዛች ድንኳን ውስጥ ሲሆን የሚያየው የራሱን ያረጀ፣ የሚያየው ኤሌዘር ነው፣ የሚያየው የእንትን ነው፣ ለቅሶ ነው፣ በቃ ሐዘን ነው። Get out of that tent፣ ውጣ እና እይ ወደ ሰማይ ትቆጥራቸው እንደሆነ። አንዳንዴ ጭንቅላታችን ነው መፈወስ ያለበት መጀመሪያ። እይ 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 ሰማ ትቆጥርን፣ አንድ ሁለት ቁጠር አልችልም። ያንተ ዘር እንደዚህ ይሆናል። ኤሌዘር ነው የሚወርሰኝ ትላለህ። ዘርህ ምን ይሆናል? ሰፈር ግን መቀየር አለበት። እዚያችው ድንኳን ውስጥ እያለቀስክ አይሆንም። ከድንኳን አወጣው እግዚአብሔር፣ አሳየው ፕላኑ። አንዳንዴ እኮ ትበዛለህ ሲባል፣ እኔ በዚህ ሳምንት ከጋሼ ጋር ስናወራ አንዳንዱ የሚነገረው ትንቢት እዚህ ቤት ለማመን ይከብደኛል። እኔ እየታገልኩ ነው። እኛ ለራሳችን አንዱንም ፕሮግራም በስርዓቱ መሙላት አቅቶናል። ሶስት shift ታመልካላችሁ ይባላል። ይሄንን አሁን ባለሁበት በዚች ድንኳን ውስጥ ሆኜ መስማት አልችልም፣ መቀበል አልችልም። ስለዚህ እግዚአብሔር ለመስራት ያሰበውን ለማመን ምን መሆን አለብን? I have to move out። ብዙ ሰው ስንት ዘመን እንደ ትላንትናም እንዲህ እነ እንትናም መጥቶ የአገልጋይም በነበረ ጊዜ እንዲህ ተገፍተን፣ get out of your tent፣ ውጣ። ከዛ መውጣት ያስፈልጋል። እግዚአብሔር ሊሰራ የፈለገውን እንደገና በሰማዩ ላይ የሚጽፈውን ማየት ያስፈልጋል እንጂ እዛችሁ በቃ እኔ ምን አደርጋለሁ፣ ትላንትናም ይኸው እንደዚህ ሆኑ፣ እንደዚህ ይገፉኛል፣ እነ እንትን አሉ። Get out of that tent። ወደ ሜዳ፣ ወደ ሜዳ position መለወጥ አለ። ባለፈው ሳምንት እትዬ አጥናፍ የመጨረሻ ጸሎት ጸልያ ማይኩን ስትሰጠኝ አንድ ድምፅ ወደ ውስጤ ገባ። የቃርሚያ ዘመን አበቃ የሚል። ተባባሉ ብያችኋለሁ አይደለም? ጥሩ ሰው ብሆን የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የቃርሚያ ዘመን አበቃ ብዬ መናገር ነበረብኝ። ግን ፍርሃት ስላለ እስቲ የቃርሚያ ዘመን አበቃ ተባባሉ አልኩና ሄድኩኝ። ግን ሳምንቱን ሙሉ ማሰላሰል ጀመርኩ። እንዴት ነው የቃርሚያ ዘመን የሚያበቃው? እንዴት ነው የሚያበቃው? ያው ይሄ ቃል የተነገረው፣ ይሄ ሐሳቡ ያለው የሩት መጽሐፍ ውስጥ ነውና ትንሽ የሩትን መጽሐፍ ማሰላሰል ጀመርኩ። ሩት ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል። ያው ከሞዓብ ሀገር ከተመለሱ በኋላ ሩት እንዳጋጣሚ ወደ ቦዔዝ እርሻ ገባች ይላል። ሩት ምዕራፍ 2 ቁጥር 3፣ ምዕራፍ 2 ቁጥር 3። ሩት እንዴት እንዳጋጣሚ፣ of course ከሷ side ስናየው እንዳጋጣሚ ነው። ብዙ እርሻዎች አሉ። አንዱ እርሻ ውስጥ ነው የገባችው። ግን እኛ እናውቃለን፣ ከሰማይ አንጻር እንዳጋጣሚ አይደለም። እግዚአብሔር የመሲሁን ዘር የሚያስቀጥልበት ሰው እየፈለገ ነበር እና እሷ ቀጥታ ሄዳ ቦዔዝ እርሻ ውስጥ ገባች። ቦዔዝ ጠና ያለ ሽማግሌ፣ ከቦዔዝ አሽከሮች ኋላ ኋላ ቃርሚያ ትለቅማለች። ቃርሚያ ማለት አንዳንዶቻችሁ ዋናው ዘር ደና ደናው ሰብል ከተለቀመ በኋላ ለእንትን ለድሆች ሙሉ በሙሉ ስለማይለቀም ለድሆች የሚቀር እዳ ያደረ ወይንም የሚቀር ቅሬታ አይነት ነገር ነው። ድሮ ብይና ጠጠር ስንጫወት ትዝ ይላችኋል አይደል? አንድ ሰው ተበልቶ በደንብ ከተበላ፣ ብዩን ተበልቶ በቃ ዜሮ ሲሆን እኔ ያደረ አፋሽ ነኝ ይላል። ማለት ሁሉ ሰው ሰዶ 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 ማንም ሰው ካልመታ ካደረ በቃ ያፍስና እንደገና ወደ ጨዋታ ይመለሳል ማለት ነው። ያደረ አፋሽ እና ያደረ አፋሽ የሆኑ ሰዎች፣ የተለቀመውን ቅራሪ የሚለቅሙ ሰዎች፣ ልቃሚውን ምራጩን የሚለቅሙ ሰዎች ናቸው። እርሻ ስለሌላቸው፣ ማሳ ስለሌለ ምራቷን ለመመገብ ለራሷም ለመመገብ ያላት እድል እሱ ነው። ጎበዞች አሉ። ይሄ biceps ነው ምንድን ነው ይሄ እንደ ሮቢ አይነት ጡንቻ ያላቸው ወንዶች፣ ሆዳቸው flat ማገ ያላቸው ጎረምሶች፣ እነሱን አታይም። አንገቷን ደፍታ ቃርሚያዋን ትለቅማለች። ከቃርሚያ ለቃሚነት የወጣችው የአውድማውን ጌታ ስለተጠጋች አይደለም። በዚያ ሌሊት ታጥባ ተቀብታ እንደ ሀገሩ ባህል ማለት ነው። ጎረምሳ ወጠምሻ ለግላጋ ጎረምሶችን ትታ አልፋ ምናልባት ቦርጫም ሊሆን ይችላል፣ ሸበቶ ሊሆን ይችላል። ቀስ ብላ ቦኤዝ እግር ስር ተኛች። ቃርሚያ ለቃሚዋ የአውድማው ባለቤት ሆነች። ምን ስላረገች ነው? ሰፈር ቀይር። በ law of attachment ነው። መጠጋት የሚገባትን ስለተጠጋች ነው። ቦኤዝ የኢየሱስ type ነው በብሉይ ኪዳን። ወደ ጌታ ወደ መሲሁ ዘር ተጠጋች። ከዚያ ቦኤዝ አገባት። አውድማውን ትላንትና ስትለቃቅም የነበረው የዚያ እርሻ ባለቤት ሆነች። ከቁጢ ቁጢ እድሜ ከሚያራዝም መርፌ አይነት ትንቢት ማለት ነው። ነፃ ወጣች። ዛሬ እኛም እንጠጋ። ማንን? ቦኤዝን ነው? ማን እንጠጋ? አዎ፣ ፍሬያማ የምንሆነው የምንበዛው በተዋረድንበት ሰፈር ክብር የሚሆን በተማረክንበት ሰፈር ማራኪዎች ምርኮ በምርኮ ላይ የሚበዛ ነው። ባለቀስንበት ዘመን ቦታ የምንስቀው ዋናውን የተጠጋን እንደሆነ we have to change። ቦታ ግን መቀየር አለበት። የ position ለውጥ የመጠጋት መርሆ ውስጥ ልንገባ ይገባል። ትላንትና በሄድንበት ትላንትናም እንደቀለለን ቤተ ክርስቲያን እንጸልይ ሲባል ከጸሎት ሰዓት የኳስ ጨዋታ አርሰናልና ቼልሲ የሚጫወቱት ጨዋታ እየከበደብን አናፈራም። I'm sorry to say ይሄ ከህጉ ጋር አይሄድም። ኳስ ማየት ኃጢአት ነው እያልኩ አይደለም፣ ግን where is your priority? የት ጋ ነው ትኩረታችን ያለው? እግዚአብሔር በክርስቶስ ኢየሱስ ይሄን ያክል ዋጋ ከከፈለ፣ ከሰማይ ምድር ከወረደ፣ ደሙን ከዘራ፣ ነፍሱን ከሰጠ፣ ከዚያ የተነሳ ፍሬ የሚጠብቅ ከሆነ አንዳንዱን fellowship ማቆም ያስፈልጋል። አንዳንዱን በር ዘግተን ወደ ጌታ the law of detachment እና attachment ውስጥ መግባት ያስፈልጋል። ወደ እግዚአብሔር የመጠጋት ዘመን ሊሆንልን ይገባል። እግዚአብሔር አዲስ ነገር የሚያበቅለው በፊቱ ስንጮህ፣ እግዚአብሔር በሰማዩ ላይ ስንት ዘመን የተጸለየውን ጸሎት ሊያወርደው ነው፣ ግን እጁን ዘርግቶ የሚያወርደው ሰው ያስፈልጋል በጸሎት ኃይል። ይሄ ወደ እግዚአብሔር የምንቀርብበት፣ ፊቱ የምንወድቅበት፣ የዘጋነውን የተውነውን Bible study የምንከፍትበት፣ የፈረሰውን መሰዊያችንን የምናድስበት፣ የምንነሳበት ዘመን ነው። በእውነት ወገኖቼ በእግዚአብሔር ፍቅር እለምናችኋለሁ። እግዚአብሔር ለፍሬያማነት ጠርቶናል። This is our season። ይሄ የእኛ ዘመን ነው። ጥሩ ሰው ስለሆንኩ አይደለም፣ እናንተን ሞቅ ለማድረግ አይደለም። ይሄ የሰማይ አጀንዳ ነው። በዚህ ጊዜ እግዚአብሔር እንድናፈራ እንድንበዛ ይሄ የሰማይ አጀንዳ ነው። ይሄ የእግዚአብሔር ሐሳብ ነው። እንዴት ነው የምናፈራው?
ምንርቀውን በመራቅ፣ ምንጠጋውን በመጠጋት ቆመን እንጸልይ።